እውነት ነው። አንፈልግም ብለን ወጥተን ቸግሮን ብንመጣ እንኳን አንገታችንን ስሞ የሚቀበል አምላክ ነው ያለን። ይህ አምላክ ግን የማይፈራና የማይከበር ሆኖ ከተገኘ ግን ችግር ነው። ተፈጥሮ ሁሉ ነው የሚቃወመን በነገራችን።
እንዴት አላችሁ ውድ ቤተሰቦቻችን? ባሳለፍነው ሳምንት ስለ እምነት በጥቂቱ እንደተማርን ተስፋ እያደረግን ዛሬ ደግሞ የመንፈሳዊነት ሁለተኛው መሰላላችን ላይ ደርሰናል። ዓለምን የመፍራት ተቃራኒ ሆነውና እግዚአብሔር ላይ ያለን እምነት የሚለካበት መሰላል ነው። እርሱስ ምንድን ነው? እንዴት ይህን ጸጋ ማግኘት እንችላለን? የሚሉት የዛሬ መርሃ ግብራችን ነው።
በመጀመሪያ ያየነው ወይም የመንፈሳዊነት የመጀመሪያው ደረጃ ብለን ያየነው እምነት ነው። እምነት ደግሞ ወይም እግዚአብሔርን ማመን በሂደት ወደ እግዚአብሔር መፍራት ያድጋል። ስለዚህ ሁለተኛው የመንፈሳዊነት ደረጃ እግዚአብሔርን መፍራት ነው። እምነት ያድጋል፣ ያንሳል ወይም ይቀንሳል ብለናል እና የሚጨመር ነገር ስለሆነም እንዴት እንደሚጨመር አንስተን ነበረ መጨረሻ ላይ እየጠቀለል ነው። እምነት የሚያንስና የሚጨምር ከሆነ እምነት የሚለካ ጭምር ነው ማለት ነው። ስለዚህ አንድ ሰው የማመኑ መለኪያ እግዚአብሔርን የመፍራቱ ነው ማለት ነው። አንተ እግዚአብሔርን ምን ያህል ትፈራዋለህ የሚለው ጥያቄ እግዚአብሔርን ምን ያህል ትፈራዋለህ ታምነዋለህ የሚለውን ጥያቄ ይመልሳል ማለት ነው። እግዚአብሔርን መፍራት እግዚአብሔርን ከማመን ነው የሚወለደው። የማያምን ሰው እግዚአብሔርን ሊፈራው አይችልም። እግዚአብሔርን መፍራት በኋላ ላይ እናየዋለን፣ በሁለት አይነት መንገድ ነው። ስለዚህ እግዚአብሔርን መፍራት ከእግዚአብሔርን ከማመን ይወለዳል። ነገር ግን እግዚአብሔርን ማመን ደግሞ ያለ እግዚአብሔርን መፍራት አያድግም። ስለዚህ አንድ ሰው ማመኑ እንዲያድግለት እግዚአብሔርን መፍራት አለበት፣ ለመፍራት ደግሞ ማመን አለበት ማለት ነው። ስለዚህ እግዚአብሔርን መፍራት ምን ማለት ነው የሚለውን ማንሳት ተገቢ ነው። የመጀመሪያው የምናነሳው እግዚአብሔርን መፍራት ማለት ዓለምን የመፍራት ተቃራኒ ነው። እግዚአብሔርን መፍራት ብዙ ሰው ዓለምን እፈራለሁ ብሎ አያስብም። ነገር ግን ዓለም የምትስበን በምኞቷ ብቻ ሳይሆን ዓለምን ስለምንፈራት ጭምር ነው ዓለማዊ ነገር የምናደርገው። ለምሳሌ ከዓለም ሁለት ነገር እንፈራለን በቀላሉ። የመጀመሪያው ከዓለም የማጣው ነገር አለ ብሎ ሰው ከዓለምን ይፈራታል። ስራ አጣለሁ ብሎ ሊሆን ይችላል መንፈሳዊ የማይሆነው። ዝና አጣለሁ ብሎ ሊሆን ይችላል መንፈሳዊነትን የማይፈልገው። ውበቴ ይቀንሳል ሊል ይችላል አንዳንድ ሰው። ማጌጤ መድመቄ ያንሳል ብሎ ስለሚያስብ ዓለማዊ ነገርን አጣለሁ ብሎ ስላሰበ ያቺ ፍርሃት ከእግዚአብሔርን ከመፍራት ታወጣዋለች። ሁለተኛው በዓለም አለመኖርን መፍራት ነው። ዓለማዊ ሁኔታዎች ላይ አይገኝም አንድ ሰው እግዚአብሔርን የሚፈራ ከሆነ ጭፈራ ቤት ውስጥ አይገኝም። ስለዚህ ይፈራል እዛ ቦታ ለመገኘትን። ብዙ ናቸው ብለህ ከኃጢአተኞች ጋር ምንድን ነው ኃጢአት አትስራ ይላል ሰለሞን። ኃጢአተኞች በበዙበት ጊዜ ፍየል በበዛበት ዘመን በግ መሆን አያስፈልግም የሚል አባባል አለ አይደል? በፍየል ዘመን በግ አትሁን። ስለዚህ በፍየሎች መካከል በግ ሆኖ መኖር ስለሚያስፈራው አንድ ሰው ከመቆጠብ ይልቅ ኃጢአትን ወደ መስራት ይሄዳል ማለት ነው። ስለዚህ እግዚአብሔርን እየፈራ ነው ማለት አንድ ሰው ዓለምን ንቋታል፣ ትቷታል ማለት ነው። በነገራችን ላይ አሁን ዓለምን መተው መመንኮስ ብቻ የሚመስለው ሰው አለ። ዓለም የምትተወው በመነኮሱ ሰዎች ብቻ አይደለም፣ በዓለም ውስጥ በምንኖር ሰዎች ጭምር ነው ዓለምን የምትተወው የምትናቀው ማለት ነው። ስለዚህ ምን ይላል ቅዱስ ዮሐንስ አፈወርቅ? ኃጢአት ሰውን ፈሪ ታደርገዋለች፣ በክርስቶስ እውነት ያለ ሕይወት ግን ደፋር ያደርገዋል ይላል። አንድ ሰው ዓለምን የሚፈራት ኃጢአተኛ ስለሆነ ነው። ከኃጢአቱ ሲጸዳ ግን ዓለም ታንስበታለች። በቀላሉ እንኳን ለምሳሌ አንድ ሰው ራሳችንን እንመልከት። 10 15 ቀን አንድ ሳምንት ገዳም ቆይተን ስንመለስ መመለሳችንን እንጠላለን አይደለ? የመኪና ድምፁን ላይ ያስጠላል። እንኳን የዘፈን ድምፅ ይቅርና የመኪና ድምፁን ላይ ያስጠላናል። በጣም በቃ የዓለም ጋጋቷ ሁከቷን ያስጠላናል። ምክንያቱም ከዓለምና ከምኞቷ ከፈቃዷ ተለይተን እግዚአብሔርን ወደ መምሰል ሕይወት ውስጥ ገብተን ያን እየተለማመድን ነበር የነበረው። ስለዚህ ኃጢአት ሰውን ፈሪ ስለምታደርገው ከዓለም የማጣው ነገር አለ ይላል። ሁለተኛ ደግሞ በዓለም event ኦች ውስጥ፣ ሁኔታዎች ውስጥ፣ ceremony ዎች ውስጥ አለመገኘት ሰውን ያስፈራዋል። ስለዚህ እግዚአብሔርን መፍራት ዓለምን ከመፍራት ተቃራኒ ነው ማለት ነው። ምን አይነት ፍርሃት አለ? ወይም የፍርሃት አይነትን እግዚአብሔርን የመፍራት አይነትን እንመልከት። የመጀመሪያው የባርነት ፍርሃት ነው። የባርነት ፍርሃት የምንለው እግዚአብሔር ይቀጣኛል፣ ኋላም ደግሞ በዳግም ምጽአት ሲመጣ ደግሞ ይፈርድብኛል ብሎ የሚፈሩት ፍርሃት ነው። የመጀመሪያው ቅጣትን ፍርድን መፍራት ነው ማለት ነው። የባርነት ፍርሃት ማለት አንድ ባሪያ ጌታውን የሚያገለግለው ጌታው ይቀጣኛል ብሎ ስለሚያስብ ነው። በነገራችን ላይ የባሪያ ነው ያልኩት፣ የሰራተኛ አይደለም።
ይህ የመጀመሪያው ፍርሃት ነው። ይህ ማለት መጻኢውን ፍርድ የክርስቶስን ፍርድ ፈርቶ ይቀጣኛል ብሎ ገሃነመ እሳት ነው እድል ፈንታዬ ምንድን ነው ጽዋ ተርታዬ ብሎ የሚፈራው ፍርሃት አለ። ይህ ፍርሃት የጀማሪዎች ፍርሃት ነው። ጀማሪዎች በመንፈሳዊ ሕይወት ውስጥ የምንጀምር ሰዎች የምንፈራው ፍርሃት ነው። ይሄ ያድጋል፣ ወደ ሁለተኛው ያድጋል። ነገር ግን ይህን ራሱ እግዚአብሔርን ፍርዱን መፍራት ራሱ የሚመጣው ግን ዕለተ ሞትን በማሰብ ነው። በነገራችን ላይ ዕለተ ሞትን ማሰብ ነገ ሞታለሁ ብሎ ልክ እንደነ ቅዱስ ኤፍሬም ማለት ነው። ቅዱስ ኤፍሬም ነገ ላልኖር እችላለሁ ብሎ እያሰበ ሌሊቱን ሙሉ ሲጸልይ ሲሰግድ ነበር የሚያድረው። ተዘክሮተ ሞት ይባላል። ዕለተ ሞትን ማሰብ፣ ሞትን ማሰብ፣ እሞታለሁ ብሎ ማሰብ ማለት ነው። እሞታለሁ ብሎ ሰው ሲያስብ በነገራችን ላይ እግዚአብሔርን ማሰብ ነው። እግዚአብሔርን ማሰብ ዕለተ ሞትን ማሰብ ነው። ሰው እኛ እንሞታለን ብለን ስለማናስብ ክፋታችን በዝቷል፣ ኃጢአታችን በዝቷል። ዘላለም የምንኖር ነው የሚመስለን። ለጓደኞቻችን ለባልንጀሮቻችን ጉድጓድ ስንቆፍር ነገኛ ምንገባ አይመስለንም። እምነት ስንበላ፣ ቃል ኪዳን ስናፈርስ፣ ኃጢአት ስንሰራ በአጠቃላይ ምን ሞት አይመስለንም። ዘላለም የምንኖር አፈር የማይነካን በቃ አፈር አይንካኝ የሚሉ ሰዎች አሉ አይደለ? በቃ ምንም የማይመስላቸው ምንም የሚሆኑ የማይመስላቸው ዘላለም የሚኖሩ የሚመስላቸው ሰዎች አሉ። ሞትን የማይቀምሱ ማለት ነው ይሄ ማለት። ስለዚህ ዕለተ ሞትን ማሰብ ሰው ሁልጊዜ ዕለተ ሞቱን ሲያስብ ነገ እኮ ልሞት እችላለሁ እሞታለሁ ብሎ ማሰብ ሲጀምር ፍርድን ደግሞ ይፈራል። ከሞት በኋላ ፍርድ አለ። ከሞት በኋላ ዘላለማዊ ሕይወትን የሚያሰጥ ፍርድ አለ። ደግሞ ዘላለማዊ ሞትን የሚያሰጥ ፍርድ ስላለ ሰው ዕለተ ሞቱን ሁልጊዜ እያሰበ ሲሄድ እግዚአብሔርን ወደ መፍራት ሕይወት ውስጥ ይገባል ማለት ነው። አባ ዮሐንስ ዘሰዋስው ምን ይላል? ከምግብ ሁሉ እንጀራ በጣም አስፈላጊ እንደሆነ፣ ያው በእኛ ሀገር context ነው እንጀራ። ከምግብ ሁሉ እንጀራ በጣም አስፈላጊ እንደሆነ ሁሉ ሞትንም ማሰብ ከሁሉም ነገር በላይ አስፈላጊ ነው ይላል። ለምን ስንለው ይህም ግን ከእግዚአብሔር የሚሰጥ ጸጋ ነው ደግሞ ብሎ ይላል። ሞትን ማሰብ ራሱ ከእግዚአብሔር የሚሰጥ ጸጋ ነው። ፍላጎት፣ ትጋት፣ ጥረት ከኛ ይመጣል። ያችን ማሰብ የምናገኛት ግን ከእግዚአብሔር ነው። ከእግዚአብሔር የሚሰጥ ጸጋ ነው። ከሁሉም በላይ ግን የሚያስፈልግ ነገር ነው። የእምነት ሕይወታችንን ጨምሮ የሚያጠነክርልን ነገር ነው። ዕለተ ሞትን ማሰብ፣ ቅጣትን፣ ፍርድን ማሰብ ማለት ነው። ነገር ግን ድክመት አይደለም። ሰው ፍርድን ፈርቶ ቅጣትን ፈርቶ ለእግዚአብሔርን የሚታዘዝ ከሆነ እግዚአብሔርን የሚፈራ ከሆነ ደካማ ነው ተብሎ አይታሰብም። ምክንያቱም የዓለም ተጽዕኖ ያለብን ሰዎች ስለሆንን ከዓለም ተጽዕኖ እስከምንላቀቅ ድረስ እግዚአብሔር ፍርዱን ይቀጣኛል፣ ይፈርድብኛል ብሎ እየፈሩ መኖር የተገባ ነው የሚሆነው። ዓለምን ተጽዕኖን መቋቋም የምንችለው አንዱ በነገራችን ላይ በዚህ ምክንያት ነው። እግዚአብሔር እስራኤላውያንን ሲበድሉት ይቀጣቸው ነበረ፣ በጠላቶቻቸው እጅ ይጥላቸው ነበረ። ደግሞ ትውልዱ ንጹሕ ሲሆን ወደ እግዚአብሔርን መፍራት ሲመጣ እግዚአብሔርን ማምለክ ሲጀምር ግን እግዚአብሔር የእረፍት የሰላም ዘመን ያመጣላቸዋል። ስለዚህ ሀገራችን ሰላም ውስጥ ካልሆነች እኛ ከእግዚአብሔር ጋር ያለን ግንኙነት ተበላሽቷል ማለት ነው። ንቀነዋል ማለት ነው። ደፍረነዋል ማለት ነው። ዘብተንበታል ማለት ነው እግዚአብሔር ላይ። ስለዚህ ሁለተኛው ሕግ ደግሞ የባርነት ፍርሃት ነው የመጀመሪያው። ሁለተኛው ደግሞ የልጅነት ፍርሃት ነው። ይህ የፍቅር ፍርሃት ልንለው እንችላለን። ልጅ አባቱን የሚፈራበት ምክንያት ምርቃቱን አባትነቱን አጣለሁ ብሎ ነው። ይቀጣኛል ብሎ ብቻ አይደለም። የምንወደው አባታችን እንዲያዝንብን ስለማንፈልግ ብቻ የማይወደውን ነገር አናደርግለትም። ይሄ የልጅ ፍርሃት ነው፣ የፍቅር ፍርሃት ነው። ብንችል እንደ አባትነቱ እንፈራዋለን፣ ባንችል ግን እንደ ጌትነቱ መፍራት አለብን ማለት ነው። እንደ ጌትነቱ የሚፈራ ነው፣ እንደ አባትነቱ የሚፈራ ነው የኛ አምላክ። እንደ ልጅነት አልፈራም ብለን እንደፈለግን የምንሆን ሰዎች እንደ ጌትነቱ መቅጣት ያውቅበታል እግዚአብሔር። እውነት ነው። አንፈልግም ብለን ወጥተን ቸግሮን ብንመጣ እንኳን አንገታችንን ስሞ የሚቀበል አምላክ ነው ያለን። ይህ አምላክ ግን የማይፈራና የማይከበር ሆኖ ከተገኘ ግን ችግር ነው። ተፈጥሮ ሁሉ ነው የሚቃወመን። በነገራችን ላይ እንኳን ራሱ እግዚአብሔር ሊቀጣን ብቻ ተፈጥሮ በሙሉ ይቃወመናል። ፀሐይ ትቃወማለች። መቅሰፍት ምንድን ነው? መዓት ምንድን ነው? ከየት ነው የሚመጣው? ጎርፉ ማዕበሉ ምንድን ነው? ቅጣት ከሆነ እንዴት ነው የምንቀጣው? የኛ ከእግዚአብሔር ጋር ያለው ግንኙነታችን ሲላላ፣ እግዚአብሔርን መናቅ ስንጀምር፣ እግዚአብሔርን መድፈር ስንጀምር ተፈጥሮ የራሷን ታውቃለች። ፍጥረት ፈጣሪውን ያውቃል። በነገራችን ላይ በኖህ ጊዜ የጠፉ ሰዎች ሰማይ ተከፍቶ ነው አይደለ? በቃ መስኮት ይከፈታል፣ ሰማይ መስኮቷን ትከፍታለች። ስለዚህ በልጅነት እግዚአብሔርን መፍራት ነው ሁለተኛው ማለት ነው። ሁለቱም ግን ከማን የሚሰጡ ናቸው? ከእግዚአብሔር የሚሰጡ ናቸው። ብንችል እግዚአብሔር አባታችን ነው። አባ አባት ብለን የምንጠራበት የልጅነት መንፈሱን ሰጥቶናል። አባት ሆይ ብለን እንደ አባትነቱ ልንፈራው፣ ልናከብረው፣ ልንታዘዘው ይገባል ማለት ነው። መፍራት ማለት ያ ነው። ሁለተኛው ደግሞ ያ እንኳን ባይገባን፣ አባትነቱ ካልተረዳን፣ የአባትነት ፍቅሩ ካልገባን ግን እግዚአብሔር የሚቀጣ ጌታ ነው፣ አምላክ ነው፣ ፈታሔ በጽድቅ ነው ማለት ነው። ታዲያ እግዚአብሔርን መፍራት ጥቅሙ ምንድን ነው የሚለውን ማንሳት ተገቢ ነው። ቅዱስ ኤፍሬም ሶርያዊ እንዲህ ይላል። ቅዱስ ኤፍሬም ሶርያዊ እድሜ ዘመኑን እግዚአብሔርን ሲፈራ ነው የኖረው። ስለዚህ ከሱ የሚነገረን ነገር የታመነ ነው ማለት ነው። እንዲህ ይላል፣ እግዚአብሔርን መፍራት ነፍስን ብርሃናዊት ያደርጋታል። የጨለመች ነፍስን ብርሃናዊት ያደርጋታል። በኃጢአት የቆሸሸች የደበዘዘች ነፍስን ብርሃናዊት ያደርጋታል። ነፍስ ብሩህ ከሆነች ኑሮ ሁሉ ብሩህ ነው። በነገራችን ላይ የሚጨልምብን ነገር ካለ ነፍሳችን የጨለመባት ሆናለች ማለት ነው። Check መደረግ አለባት። አሁን ለስጋችን ነው አይደለ check up አድርጉ ምናምን እየተባለ ሁልጊዜ የሚነገረን፣ ነፍስ check ትደረጋለች። እግዚአብሔርን እየፈራች ያልሆነች ነፍስ ብርሃናዊ ልትሆን አትችልም። ብርሃናዊ ሕይወት መኖርም አትችልም። በነገራችን ላይ በአማረ ቤት ብትቀመጥ፣ የአማረ መኪና ብትነዳ እንኳን የጨለመባት ሕይወት ትኖራለች። ደስተኛ አይደለችም። የገዛችው የተኛችበት ውድ አልጋ እንቅልፍ ይነሳታል። የምትበላው ምግብ ጤና ይነሳታል። ገንዘቧ ከህመም አያድናትም። ዓለም ሀገር ከዓለም ጫፍ ከዓለም ጫፍ ብትዞር ለሕክምና ብትሄድ አያድናትም። የልቧን የምሷን አይሰጣትም ማለት ነው። ክፋትን በደልን ይደመስሳል ይላል። በተለያየ ምክንያት እግዚአብሔርን እንበድለዋለን። አንደኛው ያው ከእምነት ማጣት ነው ብለናል አይደለ? እምነታችን ጠንካራ ከሆነ እግዚአብሔርን አንበድለው። ስለዚህ ክፋትና በደል የሚደመሰሰው በቃ ጠራርጎ የሚጠፋው እግዚአብሔርን በመፍራት ነው። ሰው እግዚአብሔርን ከፈራ ሰው አየኝ አይደለም የሚለው፣ ጽድቁ በማን ፊት ይሆናል ማለት ነው? በእግዚአብሔር ፊት ይሆናል። ልክ እንደ ዘካርያስና እንደ ኤልሳቤጥ በሉቃስ ወንጌል ምዕራፍ 1 ላይ የምናገኘው ታሪክ ነው። ሉቃስ ስለ ዘካርያስና ስለ ኤልሳቤጥ ሲናገር ሁለቱም በእግዚአብሔር ዘንድ ጻድቃን ነበሩ ይላል። በእግዚአብሔር ፊት ጻድቅ መሆን ይለያል። በነገራችን ላይ አሁን እኛ ብዙ ጊዜ ኃጢአት የምንሰራው ሰው የሌለበት አይደለ? እኛ የሚያቀን ሰው የሌለበት ደግሞ አልፎም ደግሞ የተደበቀ ቦታ መርጠን ነው የምናደርገው። ግን ለኃጢአታችን ዋጋ ለጽድቃችንም ዋጋ የሚሰጠን ግን ሰው አይደለም፣ እግዚአብሔር ነው። የጽድቅንም ዋጋ የሚሰጠው የጥፋትንም ቅጣት የሚሰጠው እግዚአብሔር ነው። እግዚአብሔር ደግሞ በሁሉም ቦታ ያለ የመላ አምላክ ነው። እዚህ እግዚአብሔርን ስንፈራው ክፋትና በደል ይደመሰሳል። ከነበረ ይደመሰሳል። ምክንያቱም ወደ ንስሐ የሚመራ መንገድ ስለሆነ ማለት ነው እግዚአብሔርን መፍራት። ደግሞ እንዳንሰራ ደግሞ አጥር ይሆናል፣ ይከለክላል፣ ይጠብቀናል ማለት ነው። የስጋ ምኞትን ያዳክማል። ብዙዎቻችን በስጋ ምኞት ተዳክመናል። በነገራችን ላይ ማሰብ አንችልም ከሱ ውጪ። ከገንዘብ ውጪ ማሰብ የማይችል ሰው አለ። እውቀት ከሌለው ህይወት የሌለው የሚመስለው ሰው አለ። ቤት ከሌለው፣ መኪና ከሌለው፣ ዘመድ ከሌለው ህይወት የሚቀጥል የማይመስለው ሰው አለ። ውበት ከሌለው፣ ያማረ ካልለበሰ፣ የጣመ ካልበላ ህይወት የሌለ የሚመስለው ሰው አለ። ይሄ የስጋ ምኞት ነው። ህይወት እግዚአብሔር ነዋ። እውቀት እግዚአብሔር ነዋ። ማማር እግዚአብሔር ነዋ። ውበት እግዚአብሔር ነዋ። ዘመድ እግዚአብሔር ነዋ። ስለዚህ የስጋን ምኞት ያዳክማታል። በስጋዊ ፍላጎታችን እግዚአብሔርን መለካት እናቆማለን ማለት ነው። ለካ እግዚአብሔር ጥቂቱን የሚባርክ አምላክ ነው። ጥቂት ወይም አንዲት ነገር ይበቃል አይደል ያላት ለማርታ? ጥቂት ወይም አንዲት ነገር ይበቃል ነው ያላት። ምክንያቱም ክርስቶስ በመካከላችን ካለ ጥቂቷ ነገር ትበዛለች፣ ለሕዝብ ይተርፋል። ከዛስ ጨለማነትን ከነፍስ አስወግዶ ነፍስን ንጹሕ ያደርጋታል። ያልነጻች ነፍስ ንጹሕ ስራ፣ ንጹሕ ኑሮ ልትኖር አትችልም። እዚህ የነፍስን ጨለማነት ያስወግዳል። እግዚአብሔርን መፍራት የጥበብ ሰለሞን እግዚአብሔርን መፍራት የጥበብ መጀመሪያ ነው ብሎናል አይደለም? የጥበብ መጨረሻስ ምንድን ነው? ፍቅር ነው ተብሎ ይቀመጣል። ፍቅርና እግዚአብሔርን መፍራት ግን የሚለያዩ አይደለም። ሰው እግዚአብሔርን የሚፈራ ከሆነ እግዚአብሔርን እያፈቀረ ነው። እግዚአብሔርን የሚያፈቅር ከሆነ እግዚአብሔርን እየፈራ ነው። በነገራችን ላይ የጥበብ ቁንጮ ነው እግዚአብሔርን መፍራት። ማንም ጥበበኛ ነኝ የሚል ካለ እግዚአብሔርን ይፍራ። ጥበበኛ መሆን የሚፈልግ ካለ እግዚአብሔርን ይፍራ። የት? በትምህርት ቤት፣ የት? በስራ ቦታው፣ የት? በኑሮ፣ የት? ብቻውን ሲሆን፣ የት? ከሰዎች ጋር ሲሆን፣ የት? ሚዲያ ላይ፣ የት? ሰው በማያየው ቦታ፣ በእያንዳንዱ ቦታ እግዚአብሔርን የመፍራት ሕይወት ውስጥ ያለ ሰው የጥበብ ቁንጮ ይዟል ማለት ነው። ጥበበኛ ነው ማለት ነው። ከዛስ እግዚአብሔርን መፍራት በሌለበት ምንም መልካም ነገር አይገኝም ይላል።
በፈለገ ሰው መልካም ነገር ቢያደርግ እግዚአብሔርን እየፈራ ካልሆነ ግን ጥያቄ ምልክት አለው። ቅዱስ ባስልዮስ ምን ይላል? መልካም የሆነ ነገር ሁሉ በመልካም የማይደረግ ከሆነ መልካም አይደለም ይላል። መልካም ነገር ሰው ማግኘት ከፈለገ፣ መቀበል ከፈለገ፣ መስጠትም ከፈለገ እግዚአብሔርን መፍራት አለበት። አታዩም? አሁን በሀገራችን እንኳን የምታዩት ነገር ነው። ሰው በሰው ላይ ከፍቷል ይባላል አይደል? ሰው በሰው ላይ የከፋው እኮ ሰው በእግዚአብሔር ላይ ስለከፋ ነው። ማለት እግዚአብሔርን ስለማይፈራው ነው። ስለዚህ እግዚአብሔርን መፍራት በሌለበት ምንም መልካም ነገር አይገኝም። እግዚአብሔርን የማይፈራ ማንም ቢሆን በዲያብሎስ ወጥመድ ይወድቃል። ይሄ የታወቀ ነው ማለት ነው። ታዲያ እግዚአብሔርን መፍራት እንዴት ይገኛል የሚለውን ሁለት ነጥብ ብቻ እናነሳለን ማለት ነው። ሁለቱ ብቻ ናቸው ማለታችን ግን አይደለም። አንደኛ ኃጢአትን በመጥላትና መዘዟን በማወቅ ነው እግዚአብሔርን መፍራት የሚገኝበት ማለት ነው። በዚህ በመጽሐፈ ምሳሌ ምዕራፍ 7 ላይ ጥበበኛው ሰለሞን ምን ይለናል? ስለ ኃጢአት ሲናገር ወግታ የጣለቻቸው ብዙ ናቸውና እርሷም የገደለቻቸው እጅግ ብዙ ናቸው። ቤቷ የሲኦል መንገድ ነው፣ ወደ ሞት ማጀት የሚወርድ ነው ይላል። ኃጢአት ናት ጠላታችን፣ ሰው አይደለም። ባልንጀራችንን ወይም ሰውን እንደምንጠላው ያክል ኃጢአትን ብንጠላ ኖሮ ጻድቅ ነበር የምንሆነው። አሁን እኛ ግን ኃጢአትን ከመጥላት ይልቅ ሰውን መጥላት ላይ አልፎም ደግሞ እግዚአብሔርን ወደ መጥላት ስለገባን ጽድቅ ከኛ ርቃለች፣ በጎነት ከኛ ርቃለች። ስለዚህ ኃጢአትን ምንጠላት ከሆነ ምክንያቱም ጠላታችን ናታ። የዚህ ሁሉ ቀውስ መንስኤ ኃጢአት ናት። በነገራችን ላይ ኑሯችን ያልተባረከው ኃጢአተኞች ስለሆንን ነው። እግዚአብሔር በረከት የማይሰጥ አምላክ ስለሆነ አይደለም። እግዚአብሔርማ በቃ ባለፈው አይተናል አይደል? እምነት ላይ መጋቢ አምላክ ነው፣ ጠባቂ አምላክ ነው፣ ፈጣሪ አምላክ። ቡራኬ ካጣን፣ በረከት ካጣን ከህይወታችን በጣም መጠየቅ ያለበት ንስሐ ያልገባነው ነገር አለ ማለት ነው። በእርግጥ የንስሐ ህይወት ብዙዎቻችን አለን ወይ? በጣም አጠያያቂ ሆኖ ማለት ነው። ኃጢአት ደግሞ በስሁት ምክንያታዊነት፣ በተሳሳተ ምኞት፣ በተሳሳተ እውቀት የሚመጣ ነው። አዳምና ሔዋን የተሳሳቱት ይሄ ነው። ይሄን በለስ መብላት እግዚአብሔርን መሆን ነው ብሎ ነው። ይሄ የተሳሳተ ምክንያታዊነት ነው። ነገር ግን ይሄን በለስ መብላት የእግዚአብሔርን ትእዛዝ ማፍረስ ነው። ትክክለኛው ምክንያት ይሄ ነበር። ይሄን ማወቅ ነበረባቸው። ምክንያቱም ያቺ በለስ በእነሱና በእግዚአብሔር መካከል የጌትነት ምልክት ናት። ስለዚህ ኃጢአት ስንሰራ ዲያብሎስም ሆነ የገዛ ምኞታችን ምን ያደርገናል? የተሳሳተ ምክንያት እንድንሰጥ፣ የተሳሳተ ምኞት እንድንመኝ፣ የተሳሳተ እውቀት እንድንይዝ ያደርገናል ማለት ነው። ሁለተኛው እግዚአብሔር እንድንፈራ የሚያደርገን ማታ ስንተኛ ቀናችን እንዴት እንዳለፈ፣ ጠዋት ስንነሳ ምሽታችን እንዴት እንዳለፈ ሁልጊዜ ማሰብ ነው። ሁልጊዜ ማሰብ ነው። ማታ ቀኔ መጀመሪያ ቀኔ የእግዚአብሔር ቀን ነበር ወይ? እግዚአብሔር ነበረበት በቀናችን? ታስቦበታል እግዚአብሔር? በነገሮች ሁሉ እግዚአብሔር እንመለከተው ነበር? ማታ ስንተኛስ አንዳንድ ብዙዎቻችን ማለት ይቻላል ሌሊታችን የሰይጣን ሌሊት ነው አይደል? ጨፍሮ የሚያድረውም የሰይጣን ሌሊት ነው እያደረ ያለው፣ የኃጢአት ሌሊት ነው እያደረ ያለው። በቴክኖሎጂ የምናያቸው ነገሮች አብዛኞቹ ማታችን የእግዚአብሔር እንዳይሆን ያደርገዋል። ጸሎት የሌለበት፣ መጽሐፍ ቅዱስ ማንበብ የሌለበት፣ ህልም የሌለበት ማለት ህልም ማለት ርዕይ የሌለበት ማለት ነው። ከፍታ የሌለበት ህይወት ይሆናል። እና ቅዱስ ዳዊት ስለ ብጽዕና ሲናገር ብፁዕ ሰው ማን ነው ብሎ ሲያነሳ ምን ይላል? የመጀመሪያው መዝሙሩ ላይ ነገር ግን በእግዚአብሔር ደስ ይለዋል ያ ብፁዕ ሰው ማለት ነው። በእግዚአብሔር ደስ ይለዋል ይልና ሕጉንም በቀንና በሌሊት ያስባል። ማታ ሲተኛ እግዚአብሔርን ያስባል። ቀኔ የእግዚአብሔር ነበረው ይላል። ጠዋት ሲነሳ ማታዬ የእግዚአብሔር ነበረው ይላል። ይህን ጥያቄ ከመለሰ ምሽቱንም ቀኑንም ያተርፋል ማለት ነው። የሚባክን አይደለም። አሁን እኛ 24 ሰዓት አልበቃንም። ነገር የሆነ ያሰብነውን ለማሳካት ጊዜ የለኝም የምንል ሰዎች ሆነናል። አልተባረከም። 24 ሰዓት ወደ 25 ወደ 26 የሚቀየር ሆኖ አይደለም። ያቺን ሰዓት ግን እግዚአብሔር መባረክ አለበት። እግዚአብሔር እንዲባርካት እግዚአብሔርን ማሰብ አለብን። በነገሮች ሁሉ እግዚአብሔር መግባት አለበት። በነገራችን ላይ ጣልቃ መግባት አለበት። የመለኮታዊ ጣልቃ ገብነት በሕይወታችን ውስጥ ከሌለ በስተቀር እንዴት ነው ህልው የምንሆነው? Survive ማድረግ አንችልም። እግዚአብሔር የሚፈራ አምላክ ነው። በቃ ይቀጣል እግዚአብሔር። እግዚአብሔር ይፈራል ማለትም እግዚአብሔር ይወደዳል ማለትም ነው። በነገራችን ላይ እግዚአብሔርን አለመፍራት ከመገለጫው አንዱ ከኛ እርስ በርሳችን ባለን ግንኙነት ነው በነገራችን ላይ። እና ይሄን ሲያልፍ ደግሞ እንደ ባቢሎን ወደ ራሱ እንመጣለን። እሱን ንውጋው ብለን እንጀምራለን። እግዚአብሔርን ከእግዚአብሔር ጋር ውጊያ እንደመጀመር ማለት ነው። ባቢሎናውያን ያደረጉት ይሄንን ነበር፣ የጀመሩት ይሄንን ነበር። ስለዚህ ሁለተኛው የመንፈሳዊነት ደረጃ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ደግሞ የሚያድገው ወይም የሚገኝበት ሁለቱም ምክንያት አንስተናል። ኃጢአት በቃ ኃጢአት መጥላት አለብን። ዓለምን መፍራት የለብንም። በቃ ከዓለም የምናጣው ነገር የለም። በነገራችን ዓለም ታሳጣናለች እንጂ ከዓለም አናጣም። በነገራችን ዓለም እግዚአብሔርን ታሳጣናለች፣ የእግዚአብሔርን ጸጋ ታሳጣናለች፣ ልጅነታችንን ታሳጣናለች። ዓለምን በማጣታችን ግን የምናጣው ምንም ነገር የለም። ምናልባት ኃጢአትን እናጣታለን፣ በቃ ክፋትን እናጣታለን። አዎ ይሄ ማጣት ነው እንዴ? አይደለም ይሄ። ስለዚህ እግዚአብሔርን መፍራትን ገንዘብ እንድናደርግ የአምላካችን የእግዚአብሔር ፈቃዱ ይሆንልን። ይቆያል።
በትምህርታችን እንደተደሰታችሁ ተስፋ እያደረግን እግዚአብሔር አምላክ ለመምህራችን ቃለ ሕይወትን ያሰማልን። እኛንም በሰማነው 30፣ 60፣ 100 ያማረ ፍሬ እንድናፈራ የእርሱ መልካም ፍቃዱን እያለን ወደ ዕለቱ የሽልማት ጥያቄያችን እንገባለን። የዕለቱ የሽልማት ጥያቄያችንም የሚሆነው እግዚአብሔርን ስለ መፍራት የተጻፉ የአባቶችን የመጽሐፍ ቅዱስ ብሂላት ውስጥ ሶስቱን comment ላይ ቀድሞ ለጠቀሱና መልሳቸው ላልተመሳሰለ መላሾች የምንሸልም ሲሆን እርሶም የሽልማት ተሳታፊ እንድትሆኑ እየጋበዝን የዛሬ ፕሮግራማችን እዚህ ጋር እናጠቃልለዋለን።